በጌታ የተወደዳችሁ የጌታ ልጆች እንደምን አደራችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ እያለሁ ሰላምታዬን አቀርባለሁ። ዛሬ ደግሞ እንደገና የእግዚአብሔርን ቃል ከፍተን እንድናጠና እድል ስለሰጠን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ዛሬ ከዮሐንስ ወንጌል ምዕራፍ 8 ላይ ከቁጥር 1 እስከ 11 ያለውን ክፍል አብረን እንድናይ እወዳለሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 11 እንዲህ ይላል። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፍቶችና ፈሪሳውያን በምንዝር የተያዘች ሴት ወደ እርሱ አመጡ። በመካከልም እርሷን አቁሞ መምህር ሆይ፣ ይህ ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉ እንዲወገሩ በሕግ አዘዘ። አንተ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከሏ ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረዱብሽ የሉምን? አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። እግዚአብሔር የተመሰገነ ይሁን። ጸልይ እስቲ። ዘላለም አምላክ እግዚአብሔር ሆይ፣ በዚህ ሰዓት ደግሞ ቃልህን ከፍተን ስናጠና በመንፈስ ቅዱስ አማካኝነት ለልባችን ተናገር። እግዚአብሔር ሆይ፣ በዚህ ታሪክ ውስጥ ያለው፣ በዚህ ሴትዮዋ ሕይወት ውስጥ ያለውን ታሪክ ስናጠና በተለየ ሁኔታ እንዲገባን አእምሯችንን ታሰፋ ዘንድ፣ ለልባችን ትናገር ዘንድ፣ እግዚአብሔር የእንደገና አምላክ እንደሆንክ እንድናስተውል፣ ለእኔና ለወገኖቼ ዳግም እድል እንደሰጠህን እግዚአብሔር ሆይ እጆችህን ዘርግተህም እንደምትቀበል እንድናስተውል አንተ እርዳን። ጊዜውን ሁሉ ለአንተ አስረከብን። መንፈስ ቅዱስ እኔንም ወገኖቼን የሚቆጣጠር በጌታ በኢየሱስ ክርስቶስ ስም አሜን። ዛሬ ልናገር ያሰብኩበት ርዕስ የእንደገና አምላክ ይላል። የእንደገና አምላክ። በሕይወቴ ሌላ እድል ባገኝ ኖሮ እንዲህ ባደረግኩ ነበር፣ ይህን ይህን አስተካክል ነበር ብላችሁ አታውቁም? ወደ ኋላ ዞር ብለን ያሳለፍናቸውን ሕይወት ስንመለከት የሚቆጨን፣ ሌላ እድል ባገኝ ኖሮ ይህን ይህን አላደርግም ነበር የምንለው ነገር የለም። ሌላ እድል ባገኝ ኖሮ በጋብቻዬ ስህተት አልፈጽምም ነበር፣ ይህችን ያገባኋትን ሚስት አላገባም ነበር፣ ይህን ያገባሁትን ባል አላገባም ነበር፣ ትምህርቴን በጨረስኩ ነበር፣ ወይም በዚህ ሙያ በሰለጠንኩ ነበር። ወይኔ ይህን ኃጢአት በመፈጸሜ አእምሮ ሲወቅሰኝ ይኖራል። ለምን ይህን ኃጢአት ፈጸምኩ የምትሉበት ጊዜ የለም። ኳስ ጨዋታ ላይ አንዴ ተጫውተህ ከተሸነፍክ አበቃለህ። ተሸነፍክ ማለት ነው። ተሸነፍክ ማለት ነው። ዛሬ እኔ የምነግራችሁ በእግዚአብሔር ዘንድ አበቃ የሚባል ነገር የለም። እንደገና ሌላ እድል ይሰጥሃል። እግዚአብሔር ይመስገን። የማነበው መጽሐፍ ቅዱሴ ሲነግረኝ እግዚአብሔር የምህረት አምላክ እንደሆነ፣ የእንደገና አምላክ እንደሆነ፣ ሁለተኛ እድል ሰጪ አምላክ እንደሆነ መጽሐፍ ቅዱሴ ይነግረኛል። ባለስልጣኖች እያዳፉ ወደ ኢየሱስ ይዘዋት አንዲት ሴት አመጡ። ይህች ሴት ባለዕዳ ነበረች። ዕዳዋ በጣም ከፍተኛ ስለነበር ከፍላ እንኳን መጨረስ አትችልም። ይህ ዕዳ የመንግስት ግብር ባለመክፈሉ አልነበረም፣ ወይንም ከሰው የተበደረችው ገንዘብ አልነበረም። ነገር ግን ይቅር ያልተባለ ኃጢአት ነበረ። እነዚህ ባለስልጣኖች ለዕዳዋ ዋጋ እንድትከፍልበት ፈለጉ። የሙሴ ሕግ እንደሚያዘው አንዲት ሴት በምንዝር እጅ ከፍንጅ ከተያዘች በድንጋይ ተወግራ እንድትሞት ያዛል። ስለዚህ ይህ ዕዳ በሞት ያውም በድንጋይ መወገርን ይጠይቃል። እቅዳቸውን ከመፈጸማቸው በፊት ወደ ኢየሱስ ይዘዋት መጡ። እርሱ በዚህ ጉዳይ ምን እንደሚል ጠየቁት። ጌታ ኢየሱስ ክርስቶስ ግን ሕይወቷን ለአንዴና ለመጨረሻ ለወጠላት። ሕይወቷን በአዲስ መልክ እንድትጀምር አደረገ። እግዚአብሔር ይመስገን። እግዚአብሔር የእንደገና አምላክ ነው ወገኖቼ። ሕጉ ወይም ፍትህ እኔና እናንተን እንድንሞት ይበይንብናል። ምሕረት ግን ጣልቃ ይገባና አይሆንም፣ ሞት አይገባውም ይለናል። እግዚአብሔር ይመስገን። የእግዚአብሔር ምሕረት ሊገለጽ የማይችል ነው። ከእግዚአብሔር የማዳን ኃይሉ ውጭ የሆነ ሰው የለም ወገኖቼ። የእርሱ ምሕረት ወደ ከፍተኛ ተራራና ወደ ጥልቁ ሸለቆ ይዘልቃል። ምሕረቱ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ይላል እግዚአብሔር ቃል። አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ከኃጢአታችን ሊያነጻን የታመነና ጻድቅ ነው ይላል። እኔና እናንተ አንድን ሰው አጣጥበን ሙሉ ሱፍ አልብሰን እኛ ውጫዊውን እይታ እንለውጣለን። ጌታ ኢየሱስ ክርስቶስ ግን ያንን ልብስ አውልቆ አዲስ ሰው ያለብሰዋል። ነገሮችን ሁሉ አዲስ አድርጎ ሁለተኛ ዕድል ይሰጠዋል። የወደፊት ሕይወቱ ባለፈው ሕይወቱ አይመዘንም። ባደረጋችሁት፣ በፈጸማችሁት፣ በተሳሳታችሁት ነገር አይመዘኑም። የወደፊት ሕይወታችሁ በኢየሱስ ክርስቶስ ማንነት ላይ የተመሰረተ ነው። ኢየሱስ ክርስቶስ ለአንተ የሚያደርገው በጣም የተለየ ነገር ነው ወገኖቼ። በዚያ በሚያደርገው ላይ የተመሰረተ ነው ታሪክህ። ይህን ታሪክ ስትሰሙ የእያንዳንዳችሁ ታሪክ ከዚህ ሴት ታሪክ ጋር የሚገጥምበት ሁኔታ ይኖራል። ወገኖቼ፣ በሰው የተኮነናችሁ ወይንም እንደነዛ ፈሪሳውያኖች በራሳችሁ ጽድቅ የምትተማመኑ ሌላውን የምትኮንኑ ትኖራላችሁ። የራሳችሁ ደካማ ጎን የማይታያችሁ ጌታ ለእናንተ የሚናገረው ነገር አለው ዛሬ። ይህችን ሴት ጎትተው ከአልጋ ላይ ከወንድየው አላቀው ገፈታትረው ነው ያመጧት። ልብሷን እንድትለብስ እንኳን አልጠበቋትም። አለባበሷ ግማሽ እርቃኗን የሚያሳይ እንደነበረ ገምታለሁ። ወደ ኢየሱስ ይዘዋት መጡ። እጅ ከፍንጅ ይዘናታል አሉ። On the very act ይላል እንግሊዝኛው ላይ። እጅ ከፍንጅ ከተያዛችሁ ምን ምክንያት ማቅረብ ትችላላችሁ? ምንም ምክንያት ማቅረብ አትችሉ። እጅ ከፍንጅ፣ እጅ ከፍንጅ የተያዛችሁበት ቀን ትዝ ይላችኋል? የምታስታውሱት አለ? አዎን፣ እኔ ሕፃን በነበርኩ ጊዜ አስታውሳለሁ። እናቴ ሱቅ ነበራት። እዚያ ሱቅ በዚያ ዘመን ወንጂ ስኳር የሚባል ነበር እና ይህን ወንጂ ስኳር እየሰረኩ እቅማለሁ። አንዳንድ ጊዜም ወደ ሻይ ቤት እየሄድኩ በብስኩት እና በሻይ ለውጠው ነበር። በርከት ያለ ወንጂዎችን ከእናቴ ሰርቄ እሄድ ነበር። አንድ ቀን ግን እጅ ከፍንጅ ተያዝኩ። አባቴ እጅ ከፍንጅ ያዘኝ። እነኝን ወንጆች ሰርቄ ያውም ሹራቤ ውስጥ ታጥቄ ስወጣ ያዘኝ። እጅ ከፍንጅ ከተያዝክ ምንም መከራከር የለም። ይህ የምንዝር ኃጢአት ደግሞ እንደ ዛሬ ቀላል አልነበረም ወገኖቼ። በዚያ ዘመን ነፍስ እንደ መግደል ማለት ነው። ጠንቋይ ጣዖት እንደ ማምለክ ማለት ነው። ሕፃን ልጅን በእሳት መስዋዕት እንደ ማቅረብ ያህል ነው የሚቆጠረው። ከሳሾቿ ባጠገቧ ነበሩ። ምንም መከላከያ አላቀረበችም። እርሷ ምንም እንደሚወሰንባት አታውቅም። ለሞት የሚያበቃ ኃጢአት መስራቷን ታውቃለች። ስለዚህ እንደ ኳስ ተጠቅልላ የሚወረወርባትን የድንጋይ ሩምታ ትጠባበቅ ነበር። አንድ ያላወቀችው ነገር ነበረ። ኃጢአቷ ምንም የከፋና ሞት የሚያስቀጣ ቢሆንም ጌታ ኢየሱስ ይቅር ሊላት እንደሚችል አላወቀችም ነበር። ኢሳይያስ 1:18 ላይ እንደዛ ነው የሚለው፣ ኑና እንወቃቀስ፣ ኃጢአታችሁ እንደ ከሰል ቢጠቁር እንደ ነጭ ጥጥ አጠራዋለሁ ነው የሚለው። እንደ ባዘቶ ቢቀላ እንደ ነጭ ጥጥ ይቀላል፣ ይነጻል ይላል። ምንም አይነት የከፋ ኃጢአት ብትሰራ ወይንም የሰራው ኃጢአት ምንም የጠቆረ ቢሆን ወገኔ፣ ጌታ ግን ኃጢአትህን ይቅር እንደሚል ንጹሕ ልብ እንደሚፈጥርልህ ይናገራል። ጌታ ኢየሱስ ክርስቶስ በመስቀል ላይ የተሰቀሉትን ሰዎች በግራና በቀኝ ያሉትን ከዚያም በዚያ ዙሪያ ያሉትን የሰቀሉትን ሰዎች፣ ጎኑን በጦር የወጉትን ሰዎች፣ የእሾህ አክሊል ጎንጉነው በራሱ ላይ የደፉበትን ሰዎች፣ ምራቃቸውን እንትፍ ያሉበትን ሰዎች፣ ዕጣ ተጣጥለው ልብሱን የወሰዱበትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው አለ። እነርሱን ይቅር ካለ ሁላችንንም ይቅር ይለናል። ወገኖቼ፣ እግዚአብሔር ሊደርስበት ከሚችለው የይቅርታ ክልል ውጭ አይደለንም ያለ ነው። ይህቺ ሴት በድንጋይ ልትወገር ነው። ይህቺ ሴት በዚያ ስፍራ አለች። ጌታ ኢየሱስ የመጀመሪያውን ድንጋይ ጣሉ አላቸው። ከእናንተ ኃጢአት የሌለበት የመጀመሪያውን ድንጋይ ይጣል አለ። የዚህ አይነት ግድያ ሲፈጸም በዚያ ዘመን የከሰሳት ሰው፣ በዓይኔ አይቻለሁ የሚል ሰው፣ በዓይኔ አይቻለሁ የሚል ምስክር ካለ የመጀመሪያውን ትልቅ ድንጋይ አንስቶ አናቷን ይፈረክሳል። በዚያ ድንጋይ ካልሞተች ከዚያ በዙሪያ ያሉ ሰዎች ደግሞ ድንጋይ እያነሱ በመወርወር እስክትሞት ድረስ ይወግሯታል። ይህ ስርዓታቸው ነበረ። በዚህ ሴትና በሞት መካከል ማንም የሚቆም አልነበረም። በዚህ ሴትና በሞት መካከል ማንም የለም ከኢየሱስ ክርስቶስ በቀር። ሮሜ 6:23 ላይ የኃጢአት ዋጋ ሞት ነው፣ የእግዚአብሔር የጸጋ ስጦታ ግን የዘላለም ሕይወት ነው ይላል። በዚህ ዘመን ያሉ ሰዎች እንደሚያስቡት ማሰብ ትችል ይሆን ነበረ። መሞት አልፈልግም፣ መኖር እፈልጋለሁ። ስለዚህ ቅጣቴ ይቀልልኝ ዘንድ ለዳኛው ምን መስጠት አለብኝ? ዳኛው ማን ነው? ለዳኛው ምን ሙስና መክፈል አለብኝ ብለው የሚያስቡ ወገኖች አሉ በዚህ ዘመን። ነገር ግን በዚያ ስፍራ ዳኛው ማን ነው? እግዚአብሔር እርሱ ነው። እርሱ ከእኛ ምን ይፈልጋል? ይህች ሴት ምንም የማምለጫ መንገድ አልነበራትም ወገኖቼ።
ብቸኛው መንገድ ጌታችን ኢየሱስ ክርስቶስ ብቻ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድም እውነትም ሕይወትም ነኝ ይላል። ከእኔ በቀር ማንም ወደ አብ ሊመጣ አይችልም ይላል። ኢየሱስ ክርስቶስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። በእርሷና በሞት መካከል ያለው ኢየሱስ ክርስቶስ ብቻ ነው። ወገኖች፣ ወላጆቻችን በእኛና በሞት መካከል ሊቆሙ አይችሉም። ገንዘባችን በእናንተና በሞት መካከል ሊቆም አይችልም። ቤተ ክርስቲያን በእናንተና በሞት መካከል ሊቆም አይችልም። ቤተ ክርስቲያን ሁልጊዜ መመላለሳችን በእናንተና በሞት መካከል መቆም አይችልም። የራሳችሁ በአስራት ታማኝ መሆናችሁ በእናንተና በሞት መካከል መቆም አይችልም። የራሳችሁ ጽድቅ በእናንተና በሞት መካከል መቆም አይችልም። በእናንተና በዘላለም ሞት መካከል የቆመው ጌታችን ኢየሱስ ክርስቶስ የእርሱ ይቅርታ ብቻ ነው። ብዙዎቻችን በአእምሯችሁ ሲብሰለሰል የቆየ ጥያቄ እስቲ ላንሳ። እስቲ ስለዚህ ሴት ጉዳይ እንደገና እንመልከት። ይህችን ሴት እጅ ከፍንጅ ይዘናታል ብለው ነው ያቀረቡት። ወንድየውን ታዲያ ለምን ይዘው አላመጡትም? በሕጉ መሰረት ሁለቱም በድንጋይ ተወግረው መሞት እንዳለባቸው ይበይናል። በዚህ ላይ ብዙ ሐሳቦች ቀርበዋል። ወዲያውኑ ወንድየውን ያላመጡበት ምክንያት ከእነርሱ መካከል አንዱ ፈሪሳዊ ከሴትየዋ ጋር ሄዶ እንዲተኛ ይደረጋል። በእቅድ የተደረገ ነገር ነው። ለምን? ሴትየዋ እጅ ከፍንጅ እንድትያዝና ከዚያ ከሴትየዋ ጋር ምን ጉዳይ አላቸው? ጉዳዩ ያለው ከሴትየዋ ጋር አይደለም። ጉዳዩ ያለው ከጌታችን ከኢየሱስ ክርስቶስ ጋር ነው። ጌታችን ኢየሱስ ክርስቶስን ለማጥመድ የተዘጋጀ ሴራ ወይም ደባ ነው። እርሱን ከዚህ ቀድሞም ከሰውታል። እነኚህ ፈሪሳውያኖች የኃጢአተኞች፣ የቀራጮች፣ የአመንዝራዎች ወዳጅ ተብለዋል። እኔ እንደማስበው የእነዚህ ፈሪሳውያን ትኩረት በሴትዮዋ ድርጊት ላይ አልነበረም። እነዚህ ሰዎች በሮማውያን ቅኝ ግዛት ስር ነበሩ። ምንም እንኳን የሙሴን ሕግ ጠንቅቀው ቢያውቁም አንድን ሰው የመግደል ብቃት አልነበራቸውም። መግደል የሚችለው የሮም ስልጣን ብቻ ነበረ። ታስታውሳላችሁ፣ ጌታችን ኢየሱስ ክርስቶስ እንኳን መግደል እየፈለጉ መግደል ስለማይችሉ ነው ወደ ጲላጦስ ይዘውት የሄዱት። ከዚያም የሐሰት ምስክር አዘጋጁ። በዚህ አጋጣሚ ጌታ ኢየሱስ ክርስቶስን አጣብቅኝ ውስጥ ለመጨመር የተደረገ ሴራ ነበረ። ቁጥር 5ና 6 በምናነብበት ሰዓት እንዲህ ይላል። ምዕራፍ 8 ላይ 5ና 6፣ ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸውን ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ፣ ኢየሱስም ብቻውን ቀረ ይለናል። አንተ ታዲያ የሙሴ ሕግ ነው ወይስ የሮማውያን ሕግ ነው ማለታቸው ነው። በሙሴ ሕግ መሰረት መወገር አለባት ካለ ወደ ሮማውያን ሄደው ተመልከቱ፣ ይህ ሰው የእናንተ ስልጣን ይጋፋል ብለው ሊከሱት ፈልገው ነው። አትውገራት ካለ ደግሞ ወደ አይሁዶች ሄደው የተጻፈውን የእግዚአብሔር ቃል ይቃወማል ብለው ሊከሱት ነው። እርሱ ግን የልባቸውን ሐሳብ ስለሚያውቅ ጎንበስ አለና ጻፈ ይላል። ምንድን ነው የጻፈው? ብዙ የመጽሐፍ ቅዱስ ተመራማሪዎች መጽሐፍ ቅዱሳችን ምን እንደጻፈ ባይነግረንም አንዳንድ scholars የተለያየ ግምት ይገምታሉ። ከእነኚህ ግምቶች አንዱ ሊሆን ይችላል ብለው ያስባሉ። እስቲ አንዳንድ ግምቶችን ልንገራችሁ። አንደኛ፣ የምትከሷትን ሁሉ ክሰሱ፣ እኔ ግን የምሰማበት ጆሮ የለኝም። ሃሌሉያ። ሁለተኛ፣ አስርቱ ትእዛዛት በምድር ላይ ጻፈ ይላሉ። እርሷ ሰባተኛውን ትእዛዝ አታመንዝር የሚለውን ተላልፋለች። እናንተ ሌላውን ዘጠኝ ትእዛዛት ጠብቃችኋል ብሎ ጥያቄ እንደጠየቀ ይገምታሉ። በሶስተኛ ደረጃ የእያንዳንዳቸውን ስም ጽፎ ከጎን የሰሩትን ኃጢአት ዘርዝሯል ብለው የሚገምቱ ደግሞ አሉ። በአራተኛ በሚስጥር የሰሩትን ኃጢአት አውቃለሁ፣ የሰራችሁትን ላጋልጣችሁ ብሎ የጻፈ ይመስለኛል። በአምስተኛ ደረጃ ደግሞ በተለይ ይሄ የግሪኩ ቃል እንዲህ ሲል ይተነትነዋል አንድ commentator። እርሱ ሲጽፍ ሳለ ኢየሱስ የሚጽፈው ቃል ለጆሮአቸው ይሰማ ነበር ይላል። የሚገርም ሕጋቸው የሚለው እንግዲህ አንድ ሰው ለመክሰስ ለመኮነን ብቃት የሚኖረው እርሱ ንጹሕ ያለ ነቀፋ የሆነ ሰው ብቻ ነው። ከዚህ የተነሳ ነው ሁሉም የጻፈው ቃል ወቀሳቸው ይላል የእግዚአብሔር ቃል ቁጥር 9 ላይ ሁሉም አንድ ባንድ ጥለው ሸሹ ይላል። የእያንዳንዳቸውን ኃጢአት እንዳነበቡ እንደሰሙ ምንም ጥያቄ የለንም። እርሷን ለመክሰስ ብቁ የሆነ ሰው ማንም አልነበረም። ዕብራውያን 4:15 ላይ በነገር ሁሉ እንደኛ የተፈተነ ይላል ስለ ክርስቶስ። ከኃጢአት በስተቀር የሆነ ኢየሱስ ክርስቶስ ብቻ ነው። በመጨረሻ ኢየሱስና ሴትየዋ ብቻ ቀሩ፣ ሁሉም ጥለውት ሸሹ ይላል። ሁሉም ጥለው ሸሹ። ቁጥር 10 ጀምራችሁ ስታነቡ ኢየሱስም ቀና ብሎ ከሴቲቱ በቀር ማንን ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ጌታችን ኢየሱስ ክርስቶስ ብቻ ነበር ቅዱስና ያለ ኃጢአት የነበረው ወገኖች። እርሷን ድንጋይ አንስቶ ሊወግራት ብቃት ያለው እርሱ ግን አላደረገውም፣ አያደርገውምም። እግዚአብሔር ይመስገን፣ ጌታ ይመስገን። ጌታ ኢየሱስ ብቻ ነው ያለ ኃጢአት ያለ ነቀፋ የነበረ። ጌታ ኢየሱስ የከሰሷት ሁሉ በተበተኑ ጊዜ ወደ እርሷ ተመለከተና ደግመሽ አትበድይ አላት። እኔም አልፈርድብሽም አላት። ውድ ወገኔ፣ ከእግዚአብሔር ርቀህ ይሆናል። በሰዎች ሚዛን ሞት የተፈረደብህ የተኮነነብህ ልትሆን ትችላለህ። እግዚአብሔር ግን እንደገና ሌላ እድል ይሰጥሃል። እግዚአብሔር በአንተ ላይ ፋይሉን አልዘጋም። እግዚአብሔር በአንተ ላይ ጀርባውን አላዞረም። እግዚአብሔር ሌላ እድል ሊሰጥ ይወዳል። አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምራችሁ እስከ ቁጥር 4 ስታነቡ ኢዛቤል ኤልያስን ልትገድለው ስትፈልገው እንደነበረ እናያለን በዚያ ታሪክ ላይ። ይህን በሰማ ጊዜ ኤልያስ ወደ እግዚአብሔር ከመሄድ ፈንታ ከእግዚአብሔር እርዳታ ከመጠየቅ ይልቅ የሸሸበት የፈረጠጠበት ጊዜ ነበር። ወደ በረሃ ሄደ፣ በአንዲት ክትክታ ዛፍ ስር አረፈ ይላል። ኤልያስ ፍርሃት በፍርሃት ሆነ። ከዚያም ሞትን የተመኘበት ጊዜ ሁሉ ነበር። ከዚያም እግዚአብሔር እንዲህ አለው፣ ኤልያስ በቁጥር 15 ላይ በዚያ ስፍራ ተነስ አለው። ተነስ፣ ምግብም በመላእክት አማካኝነት ተመገበ፣ እንደገና እልክሃለሁ አለው። ሁለተኛ እድል እሰጥሃለሁ ተባለ። በመጀመሪያ ተሳስተሃል፣ ወድቀሃል። አሁን ግን ሁለተኛ እድል እሰጥሃለሁ አለ። ወገኖቼ ከወደቅንበት ልንነሳ ያስፈልጋል። ከወደቅንበት ተነሳ፣ አቧራህን አራግፍ፣ እንደገና ልጠቀምብህ እፈልጋለሁ ይላል። ጴጥሮስ 3 ጊዜ ጌታ እንደካደው እናውቃለን። ነገር ግን ይህንን ከካደው ከ56 ቀናት በኋላ ነበር ጴጥሮስ የደህንነት መልእክት እንደሰበከ እናያለን። 3000 ሰዎች እንዳጠመቀ እናያለን። እንዴት? ጴጥሮስ የሁለተኛ እድል ተጠቃሚ ሆነ። ዛሬ ልነግራችሁ እወዳለሁ። ጴጥሮስን ሁለተኛ እድል የሰጠው ጌታ ለአንተና ለእኔም ሌላ እድል ይሰጠናል። አዎን፣ እግዚአብሔር በአንተ ላይ ያለውን ጉዳይ አላበቃም። የእኔ ተስፋ የተሰራው በኢየሱስ ደም በጽድቁም ነው ይላል አንድ መዝሙር። እኔና እናንተ በሰራነው ስራ አይደለም የምንድነው። በቤቴ፣ በመኪናዬ፣ በባንኬ ባለኝ ገንዘብ አይደለም። በኢየሱስ ክርስቶስ ክቡር ደም ነው የዳንኩት። የእኔ ጉዳይ አላበቃም። የእኔ ፋይል አልተዘጋም። እግዚአብሔር ይመስገን። ጌታ እኔን ኃጢአተኛውን ይቀበለኛል የምትሉ የላችሁም? ዛሬ የምንሞተው ወገኖቼ በሰራነው ኃጢአት አይደለም፣ ነገር ግን የተደረገልንን ምሕረት ባለመቀበላችን ምክንያት ብቻ ነው። ለሌሎች ደግሞ ብዙዎች በኃጢአት ወድቀናል። ሰዎች ጣታቸውን ይጠቋቆሙብናል። ጌታችን ኢየሱስ ክርስቶስ ግን ሁለተኛ ዕድል ሊሰጠን ይወዳል። እግዚአብሔር ይመስገን። በአንተ ላይ ጉዳዩን አላበቃም። እንደገና ሊጠቀምብህ ይፈልጋል። ወደ ኢየሱስ ለምን አትቀርብም? ውድ ወገኔ፣ እነዚህ ፈሪሳውያኖች ሁለት ትክክለኛ ነገር አድርገዋል። ወገኖቼ፣ ፈሪሳውያኖች ስለ ስራቸው ኃጢአት ስለሰራቸው ኃጢአት ሞት ይገባታል አሉ። እውነት ነው። ይህች ኃጢአተኛም ወደ ኢየሱስ ይዘዋት መጡ። እነርሱ በተንኮል አስበው ይዘዋት መጥተዋታል። ነገር ግን ኢየሱስ ክርስቶስ ግን ሕይወቷን ለወጠ። ወደ ኢየሱስ መምጣታችሁ ትክክል ነው ወገኖቼ። ሰዎች ወድቀው ብናያቸው እኛ ልንኮንናቸው፣ ልንፈርድባቸው፣ ድንጋይ ልናነሳባቸው አይገባም። ወደ ኢየሱስ ይዘናቸው እንቅረብ። ወደ እኔ የሚመጣውን ወደ ውጭ አልጥለውም ይላል። በጌታ ፊት ይቅር የማይባል ኃጢአት የለም። ስለዚህ ወገኖቼ ጌታ የእንደገና አምላክ ነው። እንደገና ሊቀበል ይወዳል። እንደገና አቧራህን አራግፈህ ተነስ ይልሃል። ሌላ እድል ሊሰጥ ይፈልጋል። ዛሬ የምታደምጡኝ ወገኖቼ ምናልባት በኃጢአት ምክንያት፣ በምንዝር ምክንያት ሊሆን ይችላል። በተለያዩ ኃጢአቶች ማጥ ውስጥ ወድቃችሁ ያላችሁ፣ ተስፋ የለኝም፣ የኔ ኃጢአት በዛ የምትሉ ሰዎች ካላችሁ እንደገና በይቅርታ ሊቀበላችሁ ይወዳል። ጌታችን ኢየሱስ ክርስቶስ እጆቹን ዘርግቶ ይቀበላችኋል። እናንተ ደካማዎች ጠንካሮች ኑ ብሎ አላለም። ነገር ግን ደካሞችን የጠራው ኃጢአታቸው የበዛ ወደ እኔ ኑ ብሏል። እጁን ዘርግቶ ይቀበላቸዋል። እግዚአብሔር የእንደገና አምላክ ነው።
ስለዚህ ይህንን አምላክ እንደገና ተቀበለው። ውድ ወንድሜ፣ ውድ እህቴ፣ ውድ እናትና አባቴ፣ ዛሬ ልማጸናችሁ እወዳለሁ። ኢየሱስ ክርስቶስ እንደገና ይጠራችኋል። የእንደገና አምላክ ነው። እስቲ ዛሬ በጸሎት መንፈስ ጌታ ሆይ፣ ሕይወቴን ለአንተ መስጠት እፈልጋለሁ። ጌታ ሆይ፣ የእንደገና አምላክ መሆንህን አስተውያለሁ። እንደገና እጄን ያዘኝ፣ ከዚህ ከማጥ ውስጥ አውጣኝ ብላችሁ የምትሉ ሰዎች ካላችሁ ከእኔ ጋር ትጸልያላችሁ። እጃችሁን ወደ ላይ አንስታችሁ ጸልዩ። ዛሬ በእግዚአብሔር ፊት ላቀርባችሁ እወዳለሁ። እግዚአብሔር አምላክ ሆይ፣ እጆችን ትመለከታለህ። በዚህ ስፍራ አድማጮችን ትመለከታለህ። ዛሬ እንደገና ልትጠራቸው ትፈልጋለህ። የእንደገና አምላክ መሆንህን አስተውለናል። ጌታ ሆይ፣ ያችን ኃጢአተኛ አመንዝራ ብዙዎች ድንጋይ ሊወግሯት ተሰብስበው ሳለ፣ ሊገሏት በድንጋይ አቅደው አሲረው ሳለ፣ አንተ ግን ኃጢአት የሌለበት ማንም ቢኖር የመጀመሪያውን ድንጋይ አንሳ ብለሃል። ሁሉም ተበተኑ ይላል። እግዚአብሔር ሆይ፣ የጻፍከው ጽሑፍ ወቀሳቸው። ዛሬም ጌታ ሆይ፣ ብዙዎችን የምንኮንን ሰዎች ካለን ይቅር በለን። በሰዎች ላይ ጣታችንን የምንቀስር ሰዎች፣ በሰዎች ላይ ድንጋይ ለማንሳት ያሰብን ሰዎች ካለን ይቅር በለን። ጌታ ሆይ፣ እንደዚያ ሴት ደግሞ ተጠቅልለን ቁጭ አልን፣ ድንጋይ በድንጋይ ልንወገር። ጌታ ኢየሱስ ክርስቶስ ሆይ፣ ብዙዎች በእኛ ላይ ጣታቸውን የሚቀስሩ ብዙ ሰዎች እንዳሉ አስተውላለሁ። ኃጢአታችንን ይቅር በለን፣ ፈጽሞ ከበደላችን አንጻን። የእንደገና አምላክ መሆንን አስተውለናል። እንደገና ወደ እቅፍ አስገባን። ዛሬ ሕይወታችን ለአንተ መስጠት እንድንችል አንተ እርዳን።
ቀኑን በበረከት አውለን እንደገና ደግሞ ተገናኝተን ቃልህን እስከምናጠና ድረስ ከሁላችን ጋር ሁን። የጌታ ጸጋ ይብዛላችሁ ወገኖቼ፣ በክርስቶስ ኢየሱስ ስም አሜን።